እንደዛ።
አዋሽ ስፔሻል።
አዋሽ ስፔሻል። ሰላም ሰላም፣ እንዴት ሰነበታችሁ? አዋሽ ስፔሻል ጀምሯል። አዋሽ ስፔሻል በአዋሽ 90.7 ፕሮግራሙን አዘጋጅተን የምናቀርብላችሁ እኔ ሰላም አታላይ፣ መሐመድ ሲራጅ፣ በቴክኒኩ ደግሞ አብርሃም አብሮን የሚቆይ ይሆናል። ዛሬ ደግሞ የተለየ እንግዳ ይዘን መጥተናል። እንግዳ እንኳን ማለት ይከብደኛል። የ anti ሱስ activist፣ personal development ጋዜጠኛ አሹ እንዴት መጣ? ደህና መጣ አላልኩም። By the way።
እንደምን አደርሽ? ለማንኛውም ላንቺ ዛሬ ሙያ የለም።
ይመስገን።
ስቱዲዮውን ተቆጣጠሩትና እስቲ ቤቱኝ ላዳምጣችሁ ብሎ ነው መሰለኝና እኔ 4 ሰዓት አካባቢ ነበር ፕሮግራማችሁ ላይ ደርሳለሁ ያልኩት። ያው ቀደም ብለህ ግባና እስቲ ዛሬ ስቱዲዮ ሆኜ ላዳምጣለ። የተከበራችሁ አድማጮች፣ ያው ቀደም ብላ ሰላም የዚህ ፕሮግራምም አዘጋጅ ናት። በተለያየ ያው ዘውትር እሁድ ከ2 እስከ 5 ነው ከሙዬ ጋር ገራሚ ቆይታ የምታደርጉትና ዛሬ እስቲ እንደ መሐመድም እንደ አሼ ታለንትም ሆኜ አብሬስ ደግሞ በፕሮግራማችሁ format ልክ አዋሽ ስፔሻልን እያጣጣምን ቆንጆ ቆይታ እናደርጋለን። እኔ አሼ ታለንት እባላለሁ ወይም ጋዜጠኛ፣ የጸረ ሱስ አክቲቪስትና event organizer ሆኜ ነው የምሰራው። ያው ሰላምን አብዛኞቻችሁ ስለምታውቋት በዚህ ፕሮግራምም ፊቴ ላይ ረሳሽው ቃል አገላብጠሽ እያየሽ ነው። አይዞሽ፣ ፕሮግራም አብሬሽ ነው። ቆይ ሁለት ሚና ይዤ ነው ዛሬ የምጫወተው፣ እንደ አሼ ታለንትም እንደ ሙዬም ሆኜ ነው።
መልካም፣ እንኳን በሰላም መጣ። አክብረን ስለመጣ እግዜር ያክብርልን።
ቀድሜሻለሁ ግን እንኳን ደህና መጣች ማለት የሚጠበቅብኝ።
እሺ፣ እንኳን ደህና መጣ።
እሺ፣ እንኳን ደህና ቆየሽኝ።
እንግዲህ እንደተለመደው ዛሬ ፕሮግራማችን የቀን ማስጀመሪያ፣ የልጆች ፕሮግራም፣ ቤተሰብና relationship፣ አለፍ ሲል ደግሞ በጣም ብዙ ህይወታችን መሰረት የሚያደርገው መንፈሳዊነት ላይ ነው እና መንፈሳዊነት ላይ ይዘን እንመጣለን። ጣቢያችሁን ዘግይታችሁ የከፈታችሁ አድማጮች ካላችሁ አዋሽ ስፔሻል ነው እያደመጣችሁ ያላችሁት። ወደ ልጆች ከማለፋችን በፊት ቀናችንን በምን እንጀምር እንግዲህ የለመድነው ነገር ነው። ዛሬ ቀናችንን እንድንጀምር የፈለግንበት point እንግዲህ በህይወት ውስጥ በጣም ብዙ ሰው ትልልቅ ድሎችን ነው የሚቆጥረው በህይወቱ፣ like ይሄ ነገር እስኪመጣ፣ በተለይ ደግሞ ይሄን ብር እስካገኘው፣ ይሄን relationship እስካገኘው፣ ይሄ ነገር ሲሆን ደስተኛ እሆናለሁ ብለው ያስቀመጡት የሆነ ነገር አለ። ግን ይሄ ሁሉ ነገር የሚፈጠረው በህይወት ውስጥ ትንንሽ ድሎችን ስለማናከብራቸው፣ ስለማንቆጥራቸው ነው። እና የመጀመሪያው ትልቁ ድል ካልጋ መነሳት ነው ብዬ አስባለሁ። ካልጋ ስንነሳ ብዙ ነገር አለ የምንቆጥራቸው እና ዛሬ ቀናችንን በጣም ትንንሽ ድሎቻችንን ከመቁጠር ብንነሳ ቀናችንን ብቻ አይደለም ህይወታችንን የሚሰራ ፍልስፍና ነው ብዬ አስባለሁ። እና ዛሬ ተነስተህ እዚህ ድረስ እስክትደርስ ያመሰገንክባቸው ነገሮች ምንድን ናቸው?
የመጀመሪያው ፈጣሪ ነው። አንዳንድ ጊዜ አንዳንድ ሰዎች በጣም ይገርሙኛል። በመምሸቱም በመንጋቱም የሚናደድ ሰው አለ። የተፈጥሮ ጉዳይ ነው አይደል? ስለዚህ አንዳንዴ ተፈጥሮ የሆኑ ነገሮችን ቀለል አድርገን ብናልፋቸው መልካም ነው። እንዳልሽው ደግሞ በምናየው ነገር ማለት ነው። በሁሉም ነገር ጨለምተኛ መሆን ጥሩም አይደለም። ስለዚህ በቀን ውስጥ የምናገኛቸው መልካም ነገሮች፣ ትንንሽ የሚመስሉ ድሎች፣ እነዛን ይሄ ለሚሞክሩት እድል ሲሰጥ የሚችሉት ይፈጠራሉ ይባላል እና አንዳንዴ በትንሹ ማመስገን ስንጀምር ማለት ነው። የዛሬን ቀን ያላዩ አሉ። በዛው መጠን ደግሞ በተለያየ መንገድ ጤና የናፈቃቸው ሰዎች አሉ። በተለያየ መንገድ መንቀሳቀስ የሚፈልጉ አሉ። ስለዚህ በዛ ውስጥ እኛንም ማየት መልካም ነው፣ ማመስገን መልካም ነው። እኔ አንዱ ማምነው እያንዳንዱ ቀናት የየራሳቸው ትርጉም አላቸው በህይወታችን ማለት ነው። ለምሳሌ ሲመሽና ሲነጋ፣ ሲመሽ ያው ይደመራል አይደል እድሜሽ፣ ሲነጋ ደግሞ ከቀሪ ቆይታሽ ይቀነሳል። ሰው እያንዳንዱ ጊዜ የተሰጠን ጸጋ መልካም ነው ብሎ መውሰድም መልካም ነውና ጥሩ ነገር ስናይ በዛው ልክ አንዳንድ ሰው የተለያየ inspirational way ይኖረዋል እያንዳንዱ። በዚህ አጋጣሚ የዋሽ ታለንቶ ሳይቅሙ መንቃት ሳይጠጡ መዝናናት ወይም ለመንቃት መደንዘዝ አይጠበቅብንም እንላለን። አንዳንዱ የሆነ ነገር ለመንቃት ሲፈልግ የተለየ ነገር ማድረግ ይፈልጋልና የተሰጠንንም recognize ማድረግ መልካም ነው ብዬ አምናለሁኝ።
በተለይ በጣም የሚገርም point አነሳ። አንዳንድ ሰው በመምሸቱም በመንጋቱ Like በህይወት ስተረጉመው ትልቅ ነገር አገኙም ትንሽ ነገር አገኙም አመለካከታቸው የሆነ ነገር ግድፈቱን ማየት ነው የሚጀምሩት።
በመንጋቱ የሚናደድ ሰው
Like ይሄ ነገር እንደዚህ አይነት ስህተት አለበት ከማለት ነው የሚጀምሩት እና መምሸትና መንጋት እኩል ሊያናደን የሚችል ተፈጥሮ የለውም። Like ሁለቱም ስለሚለያይ ነው። ግን የሁለቱን ተፈጥሮ balance የሚያደርግ እይታ ምስጋና ነው ብዬ አስባለሁ። At least በቀን ውስጥ ምን አግኝቻለሁ? ካልጋዬ ተነስቻለሁ። ትልቁ ነገር ካልጋዬ ተነስቻለሁ። እንዳልከው ዛሬ ጤና የናፈቃቸው በጣም ብዙ ሰዎች አሉ። የራሳቸውን ምግብ መብላት የማይችሉ ሰዎች አሉ። ደስታቸውን በጣም በትንንሽ ነገር ማጣጠም የማይችሉ ሰዎች አሉ እና ምናልባት ከነሱ ሰዎች ጋር የግድ መነጻጸር እንኳን አይገባውም እኮ አይደል? ማመስገን ካለብን እኔ ለዛሬ ጠዋት በጣም አመስጋኝ ነኝ። እዚህ ስለመጣው በጣም አመስጋኝ ነኝ። እዚህ ድረስ ያደረሰኝ ሾፌር በሰላም ነው ያመጣኝ፣ በጣም አመስጋኝ ነኝ። አንዳንዴ ራስ ላይ መሳቅ በማትችልበት ቀናት ሁሉ የሆነ ማታውቀው ሰው ንጹህ ፈገግታ ይሰጥሃል። ለእንደዚህ አይነት ቀናቶች በጣም አመስጋኝ ነኝ። Because በህይወት ውስጥ ምንም ነገር እንዲበዛ ከፈለግ በምስጋና ነው የምታባዛው። እንዲበዛ የምፈልገውን ነገር ከመስጠት ጀምር ይባላል አይደል? እብደት ይመስላል አንዳንዴ፣ እንዴት ከሌለኝ ይሰጣል ነው። የሰው ልጅ ሁሌም ቢሆን የሆነ የሚሰጠው ነገር አለ። ቀላል የሚመስልህ ግን በጣም ብዙ ሰው ቢሰጥ የሰውን ህይወት የሚቀይረው ነገር ምን ይመስላል?
አዎ፣ አንደኛው ምጋራሽ ማመስገን ነው ብዬ ማምነው ማለት ነው። ለምሳሌ ጥሩን ጥሩ ማለት መልካም ነው። አጋጣሚ ሆኖ በእኛ ማህበረሰብ ውስጥ የጨለመ የጎደለ ነገር የማየት አባዜ አለብን። አንዳንድ መልካም ነገር ሲሰማ፣ ደስ የሚል ነገር ሲሰማ በቀላሉ ደስተኛ የማይሆን ሰው አለ። በዛው መጠን ወይም በሌሎች ውድቀት፣ ክፉ ዜና ሲሰማ፣ ለምንድን ነው አሁን ክፉ ዜና ፈጥኖ የሚደርሰው እኛ ማህበረሰብ ውስጥ? ማለት ስንት የሚታዩ መልካም ነገሮች እያሉ፣ ሰው of course ፍጹም አይደለም። የስም ፍጹም አለ፣ የሰው ፍጹም የለም መቼስ አልፋና ኦሜጋ ፈጣሪ ስለሚሆን ማለት ነው። ስለዚህ ከመልካም ነገር ለምሳሌ ሸራተንም አደርን ሸራ ቤት መንጋቱ ይቀራል አይቀርም አይደል? አይደል? ለምሳሌ የትኛውንም አመጋገብ ብንመገብ ሰውነታችን የሚፈልገውን ነው። ሌላው ተረፈ ምርት ሆኖ ነው የሚወስደውና አንዳንዴ ለነገሮች የምናይባቸው በልኩ ዋጋ ብንሰጣቸው፣ ምክንያቱም እያንዳንዱ ነገር እኔ ምናምናለሁ ሁሉም ነገር በልኩ ተሰፍሮ የተቀመጠ ነው። የየራሱ ዋጋ አለው፣ የየራሱ ሚስጥር፣ የየራሱ ትርጉም አለው። ይሄን የማየትና ያለማየት እድል ነው። ለምሳሌ ዛሬን በጣም የሚያማርር ሰው ካለ ዛሬን የሚያመሰግን አለ። ዛሬን ደግሞ አመስግኖ የሚኖር ሰው እንዳለ ሁሉ ተቸግሮም ተፈትኖም ጤናም አጥቶ ሰላም አጥቶም ያለ አለና ቀንን ከመልካም ነገር መጀመር always ማለት ነው። ለምሳሌ ጠዋት ስትነሺ ቀደም ብለሽ እንዳልሽው ከመኝታሽ ስትነሺ ማመስገን ቢለመድ ማለት ነው። ማለት ይህን እንደ ልምድ ብንወስደው፣ አንዳንድ ጊዜ አንዳንድ ችግሮቻችንን ላልተፈለገ ነገር ስንለጥፍ ይገርመኛል። የሆነን ችግር እናመጣና ለሆነ ነገር ብቻ መለጠፍ። በዓለማችን በጣም የሚያስቀኝ አሸባሪ ድርጅት ነው። ሙሉ ኃላፊነት ወስደናል ይላል ለችግር አይቻላል፣ ለጠፋው ለወደመው ሙሉ ኃላፊነት አይደል? እኛ የሆነ ነገር ለሆነ በቃ ለሆነ እንትን ማድረግ፣ ለሆነ ኃላፊነት ችግርን ማሳበብ ምናምን ለሆነ ነገር መስጠት ማለት ነው። ለአንዱ የገነት በር ለሌላው የሲኦል ደጅ ሊሆን ይችላል። አንዳንድ አንጻራዊ ነገሮችም ስላሉ፣ ስለዚህ እኔ ዛሬ በጣም ደብሮኝ ብውል ምናልባት ደስ ብሎት የሚኖር አለ። እቺ ቀን የሁላችንም እምነት እያንዳንዳችን በገባን ልክ አይደለም የምንተረጎመው። ስለዚህ እኔ ከማምንባቸው ነገሮች መልካም ነገርን promote በማድረግ፣ ነገሮችን ከመልካም ነገር ከቀና መንፈስ መጀመር፣ ክፋት፣ ተንኮል ደግሞ የስራ ልምድ አይጠይቅም። ልክ አንዳንዱ specialize ያደረገ ይመስላል። ልክ የአንቺን አቃቂር ፈልጎ በማግኘት የችግሮችን ነገር ነጥሎ በማየቱ የተለየ ተአምር የሰራ የሚመስለው ሰው አለ። እንደዛም ለማየት እኮ ቀላል ነው።
በተለይ ስራ ላይ ሲሆን ደግሞ ይሄ በግል ህይወት የምታልፈው ነገር ይኖራል። Because ጓደኛ ከሆነ ሌላ ጓደኛ ትሰራለህ፣ የምሰራቸው circle ኦች ይለያያሉ። ስራ ላይ ሲሆን ግን አንዳንድ ሰው አውቃለሁ እኔ like ያጎደሉትን ነገሮች ለማየት የሚቀመጥ ሰዎች አሉ። Like እንደዛ ሲሆን ይሄ ግጭት ይኖራል አይደል? ግጭቱን ግን ትግል ታደርገዋለህ። የሰው ስህተት በጣም በ profession ደረጃ የሚቆጥሩ ሰዎች አሉ። እቺ ነገር ጎደለች ብለው ከጎደለና በጣም የጎደለውን ነገር የምቆጥር ከሆነ ደግሞ ራሱን እያበዛ ይሄዳል። በጣም በሚገርም ሁኔታ ማለት ነው። እኔ በህይወቴ ትልቅ በጣም የስራ ማኔጀር ማነች ብትለኝ እናቴ በጣም ጎበዝ ሰራተኛ ነች። የሆነ ነገር ካጠፋ የሰራውን ነገር ነው መጀመሪያ የምትነግርህ። እዚህ ላይ እኮ በጣም ጎበዝ ነሽ፣ maybe ቤት ስታጸዳ ጎበዝ ትሆናለች ያች ሰው። ቤት ስታጸጂ በጣም ጎበዝ ነሽ፣ ግን ለደንበኛ የምስቂበትን መንገድ አስተካክዪው ነው። Like የሚጀመረው ሰው ካስተካከለው ነገር ነው። ቅድም እንዳልከው ግን አንዳንድ ሰዎች አሉ like ካጎደልከው ነገር የሚጀምር፣ እሱ ደግሞ ነገራቱን ነው የሚያበላሸው። የመጀመሪያው ነገር የግል ግንኙነትን ያበላሸዋል። ሁለተኛው ነገር ግን በህይወት ነገሮችን የምታይበትን መንገድ እያጋለጥከው ነው። እና የዛሬ ቀን መጀመሪያችን በህይወት ያላችሁን በጣም ትንንሽ ድሎች ከመቁጠር እንጀምር ብለናል። እንግዲህ አድማጮች የሚጋሩን ይመስለናል። አሁን ሰዓት ስለሄደ ወደ ልጆች ፕሮግራም ስንገባ ልጅ በአንድ ቀን አይቀጣም ስለሚል ነገር እናወራለን። ከአንተ ጋርም አያይዘ ነው ማለት ነው። ልጅ ሲባል በጣም ብዙ ሰው ህጻናትን ብቻ ነው የሚያስበው፣ ግን ልጅ በእድሜ ብቻ አይደለም አይደል? በባህሪም በጣም ብዙ ልጆች አሉና በባህሪ ሰውን ስንቀጣ እኛ ሀገር ላይ በጣም አይተህ ከሆነ like ሲብስባቸው ባንዴ ነው የሚቀጡት እና ልጅ በአንድ ቀን አይቀጣም። በአንድ ቀን ከመቅጣት ይልቅ በ process system ኡን ማስተካከል ይሻላል። ልጆቹ ባህሪያቸው ከየት ነው የመጣው? ለምሳሌ የትኛውም ሰው ሱስ ውስጥ የሚገባው የሆነ ነገር ለማምለጥ ፈልጎ ነው፣ የሚያመልጥበት ነገር መልኩ ቢለያይም፣ ልጅም እንደዛ በጣም ብዙ አይነት የተለያየ ባህሪ ሲያሳይ ምናልባት ብቸኝነት እየተሰማው ይሆናል። ምናልባት attention አላገኘም። አለፍ ሲል ደግሞ ከጓደኞቹ ጋር compare የሚያደርገው ነገር አለ። ግን የትኛውም የልጅ አጉል የሆነ ባህሪ ወይም ደግሞ እንደ ቤተሰብ እንዳያድግበት የምንፈልገው ባህሪ ከሆነ ነገር ነው የተነሳውና ልጅ በአንድ ቀን አይቀጣም። በአንድ ቀን ካልተቀጣ እንዴት ነው የሚሆነው process ኡ ነው። ልጅ አለህ?
የለኝም።
Okay። ልጅ ያለው ሰው በቅርብ ታውቃለህ?
ስሜቱን የበለጠ ያውቁታል።
አዎ።
By the way መጋራሽ ነገር አዎ፣ የልጅነት ትርጉም ብዙ ነው። እድሜ ብቻ አይደለም። አንዳንዱ ለምሳሌ ጭንቅላቱ የእድሜው ታላቅ ይሆናል፣ ልጅ ሆኖ ወላጅ ይሆናል። በነገራችን ላይ ገባሽ? በዛው መጠን ደግሞ በግልባጩ እንምጣ። አሁን እኛ አሼ ታለንቶች አንዱ ለምሳሌ ዓለም አቀፋዊነት ላይ እንሰራለን። Specially አሁን የዓለም አቀፋዊነት ጣጣም የሆኑ ነገሮች አሉ። እኛ ማህበረሰብ ውስጥ በተለምዶ እማማ ሱካሬና አባባ ሱካሬ፣ sugar daddy ና sugar mommy ታውቂያለሽ? ለማህበረሰባችን የእድሜ ተብሎ ይለጠፍባቸዋል አይደል? አንዳንድ ጊዜ ትንሽ የሚመስሉ በእድሜ ግን በጣም ትልቅ ስራ የሚሰሩ አሉ። በተመሳሳይ ትልቅ እድሜ ይዘው ደግሞ እዚህ ግባ ማይባል ተግባር የሚሰሩ ሰዎች አሉ። እነኝንም ያው ከልጅነት ነጥለን ላናየው እንችላለን። ልጆችን ለመቅረጽና ለማሳደግ ደግሞ ያው ሳይንስ የሚመክራቸው ነገር አለ። በየእምነታችን በየባህላችን ሁሉም የየራሱ ነገር አለ። ግን የጋራ የሚያደርገው ዞሮ ዞሮ ልጆች የተሳካ ኑሮ እንዲኖራቸው፣ የተሳካ አስተዳደግ እንዲኖራቸው ደግሞ ልጅ አቀጣጠል ለምሳሌ አሁን በእኛ ማህበረሰብ ውስጥ እስቲ እኔ የልጆች አስተዳደግ ምን ይመስላል? አንዳንዴ ልጆቻችን ማህበራዊ ህይወታችን ነው ማህበራዊ ሚዲያ ነው የሚመስሉት። ወላጆች smart ስልክ ይሰጡና ልጆቻቸውን በጣም ያዘመኑ መስሏቸው smart አመለካከት ግን የላቸውም። የልጆችን አንዳንድ ጊዜ የበለጠ አዘመንን አሰለጠንን እያለን ከብዙ አፈንጋጭ የሆኑ ነገሮች ውስጥ እንዲገቡ ወላጅም ሳያውቀው by default sponsor ያደርጋል። ልጁን ግን ያዘመነ መስሎት ነው። ስለዚህ ልጅ ሲታረም ልጅ ሲቀጣም የራሱ መስመር፣ of course ኢትዮጵያዊነት አንዳንዴ እኔ ምን አምናለሁ መሰለ፣ ቱባ መሆን አለበት ብዬ አምናለሁ። ካልሆነ አንዳንዴ ቱቦ ነው የሚሆነው። በዚህ ለፍ ብቻ ከተባለ መልካም። ማናችንም ወደዚች ምድር ስንመጣ ሜኑ ቀርቦልን ሀገር መርጠን ወላጅ መርጠን አልመጣንም መቼስ አይደል? የገዛ ስማችን ጭምር ወላጆቻችን ያወጡል አይደል? ግን ልጆችን በዛው መጠን ወደዚች ምድር ሲመጡ አለ አይደል? አጋጣሚ ሆኖ የተፈጥሮ ሂደት ሆኖ አለፉ እንጂ ሜኑ ቀርቦላቸው አይደለም። አሁን አንዳንዱ ሜኑ ቢቀርብለት የሚመርጠውን ወላጅ እንሳል፣ ሜኑ ቢቀርብለት የሚመርጠውን አካባቢ እንሳል። ስለዚህ እንደ ወጉ ነባራዊ ሁኔታውንም መረዳት መልካም ነው። ምን እየተከናወነ ነው ዓለም ላይ? አንዳንድ ጊዜ ቤተሰብ በጣም የሚገርምሽ ስለ ልጁ ልጅ ሌላ ታሪክ ውስጥ ነው ያለው። ቤተሰብ ምንም መረጃ የለውም። ልጄ ግን እንደዚህ ናት ምናምን ምናምን ይሉሻል። አንዳንድ ልጆች አስተውለሽ ከሆነ ቤት ውስጥ ጨረቃ መስለው ይቀርባሉ በጣም በሚያስገርም መንገድ። Social media ላይ ግን ጭራቅ ሆኖ ታያቸዋለሽ። ማለት እንትኑ መተላለፉ ይሄ በተለይ የትውልድ መተላለፉ የበቃ የሌለ ታሪክ ውስጥ ያ አንዳንድ ቤተሰብ ውስጥ ደግሞ ከልጅ ያደርገዋል ተብሎ የሚታሰበውን ወላጅ ሲያደርግ ታያለሽ። አው ልጅ ለምሳሌ በአንድም በሌላ ሱስ ሰለባ ቢሆን okay, of course እሱም ልክ አይደለም። አባት ሰክሮ የሚገባበት፣ እናት ቅማ የሚገባበት ቤት ውስጥ ልጅ እንዴት ይቀረጻል? አንዳንዴ ከልጅ ይጠበቃል ብለሽ የምታስቢውን ተግባር ወላጆች ራሳቸው የሚፈጽሙበት ጊዜ አለና ልጅ እንዳልሽው በአንድ ቀን አይቀጣም።
መታረምም ካለበት መቀረጽም ካለበት መስመር ይዞ መሆን አለበት ብዬ አምናለሁ።
እንዳልከው የሚተላለፉበት መጠን ይመስለኛል በጣም ነገሩን የሚያገነው። አንዳንዴ like ማህበራዊ ነው ወይስ ማህበራዊ ሚዲያው ነው የሚመስለው፣ እሱ በጣም ትልቅ ነገር ነው። By the way ልጅ ቤት ላይ የሚያሳየው ባህሪ፣ አስተማሪዎቹ ላይ የሚያሳየው ባህሪና ጓደኞቹ ላይ የሚያሳየው ባህሪ በጣም ሶስት የተለያየ ማንነት ነው። አስተማሪ ሆኜ ስሰራ like subject አይደለም የሚከብድ subject ስላላስተማርኳቸው በጣም ቅርብ ነበር። Because social emotional learning ማለት የአንድ ልጅ ባህሪ፣ የማህበረሰብ ህግ እንዴት ነው የሚተላለፉት፣ እንዴት ነው አብሮ የሚሰሩት ነው። ልጆች በጣም የተለያዩ ቃላት ያውቃሉ። ለምሳሌ የመጀመሪያው experiment ምንድን ነው? በጣም የምታውቁትን መጥፎ ቃላት ሰሌዳ ላይ ጻፉ ነው experiment ኡ የተደረገው። እና ልጆቹ ወጥተው የጻፉት experiment አስተማሪዎቹ ሁሉ አያውቁትም። በጣም ከባባድ ቃላት፣ በጣም የማይጠበቁ ቃላትን ነው የጻፉት። ጓደኞቻቸው ያውቁታል፣ ቤተሰብ አያውቀውም። አስተማሪ ለመጀመሪያ ጊዜ በ experiment ስም ነው ያገኘው ነገሩን። እንደዚህ አይነት ክፍተቶችን ቤተሰብ አይረዳም። ብዙ ጊዜ ከየት ወደ የት ነው የመጡት፣ like social media ላይ የሚያገኙት መረጃ በምን ያህል መጠን ማንነታቸውን ቀይሮታል ብለው አይረዳም። ከአንዳንድ የባህሪ ለውጥ ሲመጣ እዛ ላይ ነው ቤተሰብ የሚነቃ። የባህሪ ለውጥ መጥቷል፣ ስለዚህ ይህን ባህሪ እናስተካክለው ነው። የባህሪ ለውጡ ከመስተካከሉ በፊት ግን ምንጩ ነው አይደል መታወቅ ያለበት። ምንድን ነው፣ ሰው ከመውደቁ በፊት የተንሸራተተበት ቦታ ነው ትልቅ ተጽዕኖ የሚፈጥረው። እሱ ላይ ከደረስክ ልጅን መቅጣት ትችላለህ። እሱ አንዱ መንገዱ ነው አንተ ያልከው። ሁለተኛው ነገር ደግሞ በጣም ብዙ ወላጆችን አይተህ ከሆነ የሆነ እልህ ነው ልጆቻቸው ላይ የሚወጡት። ልጆቻቸውን especially physically የሚቀጡ ወላጆች፣ እኛ ሀገር physically ልጅ መቅጣት በጣም የተለመደ ነገር ነው አይደል? የትም ቦታ ወላጅ ልጁን
ተቆንጥጬ ነው ያደግኩት። ያንቺንና አብሮሽ እንዴት ነው? ተቆንጥጠን ነው አይደል ያደግነው? አየሽ?
አዎ ብሏል።
አይ ሰነድ እየሸጥኩ አይደለም፣ ሙዬም እኔም ተቆንጥጠን ያደግነው እና
ምን ያህል ተቆረጠጠ ይመስላል?
አሳሳቅሽ ራሱ በጣም ነገር እንዳለበት ነው። መረጃ ላለመስጠት ነው አይደል? አይ በወጉ ያው ሁሉም ልክ ከሌለው ልክ ይሆናል። አንዳንድ ነገሮች ልክ አይደሉም ብለን እንዳንፈረጃቸው በዘመናት በትውልድ ቅብብል የመጡ ነገሮች አሉ። አንዳንዴ ተስማምተን እንደ culture ይዘን የምንመጣቸው አለ። አሁን ዞሮ ዞሮ መንገዱ ምንም ይሁን ያ የሚቀጣው ልጅ፣ እኔ አንዳንድ ሰው በጣም ይገርመኛል። አላማው መቅረጽ ነው። ለመቅረጽ ደግሞ መቅረጫ መንገዶችን መከተል መልካም ነው። በመቅረጫ መንገዶች ሂደቶችን፣ የተቀመጡ መስፈሪያዎችን ምናምን ካሉ፣ ለምሳሌ አንዳንዱ አናት አናትሽን እያለ አታስብም እንዴ ይላል። ይህ ልክ ለራስ ምታት ጩህበት ለሆድ ቁርጠት ብላበት አይነት ነገር አለ አይደል? ለምሳሌ ሀገራችን አንዳንድ ፖሊሶች ያስቁኛል። የሆነ ሰው ሲይዝ አለ አይደል፣ እጅና እግሩን የሰበሩ ሰርታ አበላም ይላሉ። ሰብሮት እንዴት ሰርቶ ይበላል? አናት አናቱ አታስብም እንዴ አይደል? አቀጣጣችንም አይደል፣ ይሄ በ leadership benevolent dictatorship የሚሉት ለበጎ ነገር መጫን። አንድ ሕፃን ልጅ ለምሳሌ እጁን እሳት ውስጥ ሊከት እያየሽው፣ እጁን እሳት ውስጥ ሊከት ነው፣ ብትቆጪው ያለቅሳል አይደል? ብትቆጪው ያለቅሳል። የሚያይሽ አካል ምን አይነት አምባገነን እናት ናት፣ ልጁን ታስጠንቅቃለች ይላል። ልጁን ብትለቂውና እሳት ውስጥ እጁን ቢከት ደግሞ አብረሽ ነው የምታለቅሽው አይደል? ስለዚህ ለበጎ ነገር ሲባል አንዳንዴ ጫን ይባላል። ወላጆችም ከህይወት ልምዳቸው ከመጡበት ታሪክ ተነስተው አንዳንዴ ለበጎ ነገር ጫን የሚሏት ነገር አለ። እችን ልጆች እንዴት አድርገው ይወስዳሉ? ወይ አባቴማ አምባገነን ነው ይላል አለ አይደል? የቤተሰብ ማዘርማ እንዲህ ናት ምናምን፣ ግን ወላጅ የሚያውቀው ነገር አለ። እንደ ዘመኑ ደግሞ እናውራ ካለን ወላጆች ደግሞ የምታውቁትን ከዚህኛውም ትውልድ ጋር ደግሞ አስታርቁት። አሁን ትውልድ ያሉበት ነባራዊ ሁኔታ ምንድን ነው? ትውልዱ ምክር የሚሰማበት መንገድ ምንድን ነው? መተላለፍ እንዳይመጣ። ለምሳሌ በነገሮች በጨዋታ መካከል አስተውለሽ ከሆነ አንድ ሰው እያወራሽ አንገቱን ይነቀንቃል አይደል? ምን ይመስልሻል? አንገት ሲነቀንቅ ምን እያደረገ ይመስልሻል? አይደል? ነገር እየበላ ቢሆንስ አይደል? እና ልጆች አሁን ነገር የሚበሉ አሉ። ወላጆች ሲል ዝም ብሎ አንገታቸው አይደል? አድማጭ ነው እንዲባሉ ማለት ነው። እንደዛ ካላረግ ይላሉ አይደል? ወይም ደግሞ ወላጆች የሚፈልጉትን style የሚከተሉ አሉ አይደል? በዘመኑም ወላጆች እንዳይሸወዱ ልጆችም ደግሞ አጉል ብልጣብልጥ የሆኑ ከወላጆች ላለመተላለፍ አቀጣጡም አቀራረጹም ደግሞ መስመር የያዘች ሲሆን ያው ተደምሮ ጥሩ ዜጋ እንዲሆን አይደለ? አሁን ጨዋታችን ሚዲያው ምኑ የሚያስተምረው አንዱ በስነ ልቦናዊ sociological philosophy ትውልድ ከሚቀረጽባቸው ወይም ሀገር የተለያዩ checklist ኦች አሉ። ያው አንዱ የሚዲያ role አለው። ሚዲያ አሁን ሚዲያዎቻችን እውነት ልጆቻችን ወይም ማህበረሰቡን ወጣቱን እንዴት እየቀረጹ ነው? ምክንያቱም ቤተሰብ እዚህ ጋር ልጁን ለመቅጣት ለመቅረጽ በሚያደርገው ጥረት በዚህ መንገድ ደግሞ ሚዲያ አፍራሽ ተልእኮ የሚይዝ ከሆነ ደግሞ አለ አይደል እንዲህ ነው መተላለፍ ነው የሚሆነው። ያ ደግሞ በድምር ውጤት ጤናማ ዜጋ ለመፍጠርም የተሻለ ልጅም ለመፍጠርም ችግር ነውና ስለዚህ ልጅ ሲቀረጽ ማህበረሰብም አብሮ የሚኖረው ሚና አለና በዛ ልክ ነው ጉዳዩ ማየው።
መተላለፍ ስትል ቅድም እንዳልከው ልጅን እየመቱ like አሰማም ማለት እሱ በጣም ትልቅ ነገር ነው። ግን እኔ ደግሞ በጣም ብዙ የማስተውለው ነገር ምን አለ መሰለ፣ እናት ላይ አይሰራም፣ አሳዳጊ ላይ አይሰራም። በጣም ብዙ ጊዜ ልጅን እየመታች ከሆነ ቅድም እንዳልከው ወይኔ ምን አይነት የምትገመተው እናት ነች፣ በየትኛው means እያደረገችው ይሁን፣ ልጇን ከእሳት እየጠበቀችው ሊሆን ይችላል፣ እሳት ውስጥ እየጨመረችው ሊሆን ይችላል። ሁለቱንም እይታ ግን ማህበረሰብ በአንድ መልኩ ነው የሚፈርጀው። Like ምን አይነት እናት ነች፣ እንዴት ነው ልጇ እንደዚህ የምቀጣው? ለምሳሌ መንገድ ላይ ልጆቻቸው የሚያለቅሱባቸው እናቶች እጅግ በጣም ነው የሚያሳዝኑኝ። Because የልጆቻቸው ማልቀስ ብቻ አይደለም የሚያስጨንቃቸው፣ ልጆቻቸው በዚህ ደረጃ ሲያለቅሱ ልጆቻቸውን አይቆጣጠሩም ብለው ሌሎች ሰዎች ይገምቷቸዋል። እና እዛ ግምት ውስጥ ላለመግባት ነገሩን ያብሱታል ቤተሰቦች። ግን አንዳንዴ በጣም ሀይል የሆነ ሀይል እየተጠቀሙ ልጆቻቸውን የሚቀጡ እናቶች ወይም ቤተሰቦች ሌላ means ነው like drive እያደረጋቸው ያለው። ምናልባት ከዚህ በፊት ከባለቤታቸው ጋር ተጣልተው ሊሆን ይችላል፣ ከጎረቤት ጋር ተጣልተው ሊሆን ይችላል። ግን በጣም ብዙ እናቶች ይሄ የራሳቸውን ጊዜ መውሰድ shame ተደርጓል በእኛ ሀገር። እናት የራሷን ጊዜ አትወስድም። በቃ ለልጆቼ ነው የምኖረው ትልቅ ሞገስ ሆኗል። እና ለልጆች ከመኖር በፊት የራሳቸውን ክፍተት ቢወስዱ፣ ይሄ express የሚያደርጉበት ነገር ቢከፍቱ፣ ከልጅ ጋር የሚተላለፉበትን መንገድም ያጠቡታል። ለምሳሌ ቅድም እንዳልከው አንድ ሰው አንገቱን ሲነቀንቅ እሺ እያለ ነው፣ ግን at the same time ነገር እየበላም ሊሆን ይችላል። ልጆች attention እየሰጠን ነው ብቻ ለማለት የሚያደርጉት communication አለ። ይህን communication ቤተሰብ የማያጠበቅ ከሆነ፣ ወላጅ የማያጠበቅ ከሆነ ሁለቱም በማይሆን መንገድ ነው የሚጠፋፉት። Bridge እና ቅድም እንዳልከው የሚያልፉበት መንገድ ማበጀትና አንድ ቱቦ ውስጥ ልጆችን መጨመር የተለያየ ነገር ነው። በጣም ብዙ ወላጆች የሚያሳድጉበት መንገድ እኔ ባሰብኩበት መንገድ ልታስቡ ይገባል ተብሎ ነው። እንደዛ እንዳይሆን ግን አሁን ላይ በጣም የተትረፈረፈ መረጃ ያለበት ዘመን ላይ ነው ያለነው። ስለዚህ የልጅ አቀጣጣችን አሁን ካለው የተትረፈረፈ መረጃ፣ ትናንት ከምናውቀው የልጅ አስተዳደግ፣ የልጆቻችን የግል ባህሪ ጋር እንዴት ነው የምናጣጥመው ነው። ልጆች አንድ ቤት ውስጥ ያሉ ልጆች እንኳን የግል ባህሪያቸው የተለያየ እኮ ነው አይደል? የራሳቸውን culture develop አድርገዋል። ከቤተሰብ ጋር የሚግባቡበት መንገድ በጣም የተለያየ ነው እና የመጀመሪያው ማጥበብ የሚቻልበት መንገድ scientific ብቻ አይደለም። በጣም ትልቁ ነገር ከልጅ ጋር ቁጭ ብሎ ማውራት። ሁሌ በጣም stress አድርገን የምንናገረው ነገር ከልጅ ጋር ቁጭ ብለን ማውራት። ግን ከልጅ ጋር ቁጭ ብሎ ሲያወሩ ደግሞ በጣም ብዙ ጊዜ የምንመለከታለሁ መሰለህ። ለምሳሌ በ family therapy ሁለቱም እኩል እንዲያወሩ ነው encourage የምታደርገው፣ ልጅም ወላጅም። እና ልጅ ሌላ ሰው የሚያዳምጠው ሰው እንዳለ ስለሚያውቅ በነጻነት ማውራት ይጀምራሉ። ወላጅ surprise ነው የሚሆኑ፣ እንዴት ነው እንደዚህ የምታወረው ብለው እዛው ቅጣት ይጀምራሉ። እና የሆነ ሰው ራሱን ለመሆን መንገድ ሲጀምር ካስደነገጥከው እዛው ላይ ነው የሚቆመው። ልጆችም እንደዛ ይህን ቃላት ከየት ነው የለመዳችሁት? እንዴት ነው ደግሞ እንዲህ የምታወሩት ይባላሉ። እና አንዳንዴ ልታወሩ ክፍተቱ ካላችሁ፣ የአቀጣጥ መንገዳችሁን ከልጃችሁ ጋር ያለውን gap ለማጥበብ የምትጠቀሙበት ከሆነ ትዕግስት ሊኖር ይገባል አይደል? ከልጅ ጋር የማትጠብቀውን ቃላት ሊናገሩ ይችላሉ።
ጊዜውም እኮ ነው። አይ ጊዜውን ለምሳሌ አሁን እኔ አንዳንዴ ልጆች ቀደም ብለው የተማሩበት ቤተሰብ ውስጥ እንውሰድና ወይም አንዳንድ ልጆች በጣም ፈጥነው ደግሞ በአስተሳሰብ የሄዱ ሰዎች አንዳንዴ ከወላጆቻቸው በአመለካከትም ሊበልጡ ይችላሉ። ወላጆቻቸው በቀላሉ ማድረግ ማይችሉትን ነገር ልጆች እርዳታ ሲሰጡ ታያለች። በዛው መጠን የልጆችን የአእምሯዊ ብስለት ነገሩን መፍጠን ደግሞ ወላጅም ከወቅቱ ጋር አያይዞ ለምሳሌ በተለምዶ politicize ሲደረግ የአፈጻጸም ችግር የሚባል ሰምተሽ ታውቂያለሽ አይደል? ወላጆችም አንዳንዴ የአፈጻጸም ችግር ሊገጥመን ይችላል አይደል? ምናያቸው ወቅቱንም ነባራዊ ሁኔታንም think like global, act as local አይደል? እንዳለማሰብ እንደ አካባቢ ኖር ነው አይደል? ወቅታዊው ሁኔታ ምንድን ነው? አሁን ልጆቼ ላይ invest እያረኩ ነው ብለን ብናስብ ከሆነ ዋናው ዓላማው አይደል ልጅን መቅጣት ማስተማር አይደል ከሆነ ያንን ዓላማ ለማስፈጸም የምትሄጅበት ደግሞ መንገድ ምን መሆን አለበት? ያ ደግሞ ጊዜውንም አካባቢውንም ነባራዊ ሁኔታውንም ካልሆነ እንትን ነው፣ ሌባና ፖሊስ ነው ጨዋታ የሚሆነው። አሁን አንዳንድ ቤተሰብ ውስጥ በጣም ይገርምሻል። ልጆችን አይተሽ የቤተሰብን አመለካከት መረዳት ትቻለሽ። አንዳንዱ ደግሞ ልጆቹን ለማሳደግ የሚፈልግበት መንገድ ያው ያለንበት ማህበራዊ እሴት ውስጥ ነን። ማህበራዊ ግንኙነት፣ ማህበራዊ ደሴት ውስጥ የሚኖሩ ሰዎች አሉ። በቃ ሌላ ታሪክ ልጆቻቸውን ለመፍጠር አለ አይደል? ያለንበትንም ነባራዊ ሁኔታ በአግባቡ ማወቅ አለብን። የተፈለገው ውጤቱ ነው። ወላጅ ልጁን በአግባቡ ካልሰራ፣ በሌላ አነጋገር ሀገር አትሰራ፣ መንግስት ሁሉ ነገር አይሰራም አይደል?
ስለዚህ ወላጅ እዛ ጋር መስራት የሚገባውን ነገር፣ አንዳንድ ጊዜ በጣም የሚያስቁኝ ሰዎች አሉ። የሆነ ያልተገባ ሰበብ የሚፈጥሩ ሰዎች አሉ። ለምሳሌ አንድ ልጅ በሚፈለግ ደረጃ ጥሩ ዜጋ ወይም ጤናማ ልጅ ካልሆነ የመጀመሪያ ደረጃ ተጠያቂ መሆን ያለበት ቤተሰብ ነው። አንዳንዱ ይሄ መንግስት ይላል። ቤት ውስጥ እዛ መፈታት ያለበትን ጉዳይ externalize ማድረግ፣ ለሆነ አካል መስጠት። ስለዚህ ወላጅ ትክክለኛ role ኡን፣ የወላጅነት ሚናዬ ምን ይመስላል፣ ወቅቱስ ወላጅነትን እንዴት ነው የሚረዳው? አንዳንዱ አሁን ታሪክ ለማቀባበል ሙከራ ያደርጋል። ያንን ይዞ ይመጣና በአያቱ ዘመን ያለውን ነገር በዚህ ዘመን ላድርግ ብሎ የሚያስብ ከሆነ ከወቅቱ ጋር ማስታረቅ፣ ዓለም ያለችበትም ነባራዊ ሁኔታ ተጨባጭ አንዳንድ accept ማድረግ ያለብንን እየተቀበለን ብንሄድ ይቀላል። ለምሳሌ አንዳንድ ችግሮቻችንን አብዛኛው ካየሽ እኔ ምናምን አለው በልጅ አስተዳደግ አካል የለበሱ ችግሮች አሉ የሚታዩ። አሁን ብዙ ችግሮች አሁን ወጣቶች ላይ እንዲህ ችግር ጨምሯል፣ እንዲህ ችግር ጨምሯል ሲባል በአንድም በሌላ የልጅ አስተዳደግ ውጤትም ሊሆን ይችላል። ስለዚህ ወላጅ ማናኔ ኃላፊነት መውሰድ የሚገባው ቦታ ላይ መውሰድ፣ እንዳልሽው ደግሞ ንግግር ለ family therapy ውም ትልቅ አጋዥ የሚሆነው እነጋገር ተብሎ የተቀመጠበትን መድረክ ምን ያህል መድረክ ውስጥ ዲሞክራት ነው ማለት ልጆች ምን ያህል ይደመጣሉ፣ የተለየ ሀሳብ ቢያቀርቡ አይደል አይደል? የተለየ ሀሳብ ያቀረቡበትን መንገድ እንዴት ነው recognize የሚደረገው? ፍጥነታቸውንስ አለ የደረሱበት የአስተሳሰብ ልክ ነው ብሎ ወይም ስህተት ከሆነ እንኳን ለማረም የሚደረገው ጥረት ምንድን ነው? አንዳንዱ አሁን ፈጥኖ ከሚዲያ ከማህበረሰቡ የሚሰማውን ነገር ወላጅ ጋር ይዞ መጥቶ ቢናገር ያው ከማህበረሰቡ የተቀበለውን ነው ይዞ የሚመጣው። ትምህርት ቤት ያየው ነው አይደል አይደል? ያንን ወላጅ በተለየ መነጽር ወይም ባልተገባ እይታ ማየትም ጥሩ አይደለም። ልጆችንም ያሸማቃላል። አናኔ ቤት ውስጥ በመናገር ወይኔ ተናግሬ እኮ ከአባቴ ጋር ከእናቴ ጋር ተጣላው የሚሉ ሰዎች ትሰሚያለሽ። ስለዚህ ይህንን ነጻ ቀጠና፣ ነጻ መጫወቻ ሜዳ መፍጠሩ ዞሮ ዞሮ የተፈለገው መፍትሄ ነው አይደል? ለመፍትሄ ከሆነ መሰረታዊ መፍትሄ አካሄዶችን መሄድ መልካም ነው እላለሁ።
መልካም። በጣም ቅድም ያነሳው የሚገርም ሀሳብ ምን መሰለ፣ አንዳንድ ልጆች ከወላጆቻቸው ሊቀድሙ ይችላሉ። በተለይ በተለይ ደግሞ maturity level በጣም እያደገ ሲሄድ፣ አንድ ልጅ በስሜት እያደገ ሲሄድ ምናልባት ወላጆቹ በስሜት በሳል አለመሆናቸውን ሊረዳ ይችላል እና እሱ በጣም ትልቅ ነገር ነው። አድማጮቻችን፣ እያደመጣችሁ ያላችሁት አዋሽ ስፔሻል ነው። ጣቢያችሁን ዘጌት ብላችሁ የከፈታችሁ ሰዎች ስለ ልጆች አስተዳደግ እያወራን ነው። ልጅን ማሳደግ ሀገርን መገንባት ነው። ሀገር ላይ ያሉ በጣም ብዙ ችግሮች ምናልባት የልጅ አስተዳደግ ላይ ያሉ ግድፈቶቻችን የሚያሳዩ መንገዶች ናቸው እያልን ነበር። እኔ ሰላም አታላይ፣ አሹ ታለንት አብረናችኋለን። ከሙዚቃ በኋላ ስንመለስ የልጆችን ፕሮግራም መቋጭተን ወደ አንተ የ relationship ሀሳብ ብንገባ ምን ይመስላል?
Okay፣ መልካም።
የልጆችን ታሪክ እንቋጭና ወደ relationship እንገባለን። የልጆችን ታሪክ ለመቋጨት ያህል እንግዲህ ስለ ልጆች አስተዳደግ ወይም ደግሞ ልጅ በአንድ ቀን አይቀጣም እያለን እያወራን ነበር። ልጅ የትኛውንም አይነት ባህሪ ቢያሳይ በአንድ ቀን አይደለም ያን ባህሪ ማሳየት የጀመረው፣ በ process ወይም በሂደት ነው እዛ ባህሪ ላይ የደረሰውና ባህሪው ሲቀጣም ባደገበት መልኩ በ process ነው መቀጣት ያለበት እያለን እያወራን ነበር። እንግዲህ ልጆቻችሁን ስትቀጡ ከዛሬ ፕሮግራም ቢወስዱት በጣም ትልቅ ነገር ነው ብዬ ማሰቡ ልጆቻችሁን ስትቀጡ የመጣበትን መንገድ ብታዩት፣ ሁለተኛው ነገር ደግሞ communication ኣችሁን ወይም ደግሞ ከልጆቻችሁ ጋር ያለውን ተግባቦት ከእነሱ አንጻር ብታደርጉት፣ አንዳንዴ ወላጅ ከራሱ አንጻር ብቻ ነው በጣም ብዙ communication ኖች የሚደረጉት እና ልጅ ሲያወራ ደግሞ like በጣም ብዙ ወላጆች ልጆቻቸውን ያሸማቅቃሉ። ይሄን ቃል እንዴት ነው የምታውቁት? እንዴት ነው እንደዚህ አይነት experience በዚህ እድሜያቸው ያደረጋችሁት? እያሉና ልጆቻችሁን የምታወሩበትን ሜዳ የምከፍቱ ከሆነ በጣም በተቻላችሁ አቅም እነሱን የሚያካትት መንገድ ብታደርጉ፣ አንተ ካልከው ነገር አንጻር ደግሞ መንገድ መክፈትና ቱቦ ውስጥ ማድረግ በጣም የተለያየ ነገር ነው። ትናንት በመጣውበት ብሎ በአንድ አስተሳሰብ ከማጨቅ like መንገድ መክፈት የሚባለውን ነገር፣ ከዛ አለፍ ሲል ግን ድልድይ መሆን ቢቻል ለልጆቻችን፣ because ተሻጋሪ ነው አይደል? ትውልድ የሚሻገረው ግን ወላጅ ድልድይ መሆን ከቻለ ነው ብዬ አስባለሁ። እና የልጆችን ፕሮግራም በዚሁ ቋጭን። Relationship እጅ ከምን
መልካም። ከዛ በፊት ተጨማሪ ትንሽ ለመቋጨት ያክል ማለት ነው። ያው ሀሳብ of course ያው ለእኛ ንግግር ነው መቋጨት እንጂ አጀንዳው መሰራት ያለበት ከዚህም በላይ መባል ያለበት ነውና ወላጆች ከልጆቻችሁ ጋር ግልጽ ግንኙነት ቢኖራችሁ መልካም ነው። ልጆቻችሁን ኢትዮጵያዊ አድርጎ ለመቅረጽ ከተፈለገ ቱባ እንጂ ቱቦ መሆን የለበትም። በዚህ መስመር ብቻ ይታለፍ እየተባለ ልጅን በቀላሉ መተላለፉ እንዳይመጣ ማለት ነው። ማለት ለመፍትሄ እየተሰራ ከሆነ መተላለፉ እንዳይመጣ ልጆቻችሁ ላይ invest ስታደርጉ የኢንቨስትመንት ስፍራችሁንም በአግባቡ እየጠበቃችሁ፣ አለበለዚያ ዞሮ ዞሮ ኪሳራው የጋራ ስለሚሆን በዚህ ልክ ኃላፊነታችሁን ብትወስዱ።
አዋሽ ስፔሻል።
አዋሽ ስፔሻል።